መድኃኒነ መጽአ ወሐመ ወበሕማማቲሁ አድኀነነ። ክርስቶስ መድኃኒታችን ሰው ሆኖ መጥቶ መከራ ተቀበለ፣ በመከራውም አዳነን። ዛሬ ለሕማማት ሁለተኛ ቀን ማክሰኞ ነው። እግዚአብሔር አምላኬ በሕማማቱ ምን አደረገልኝ በሚለው በዛሬው ዕለት ማክሰኞ ቀን ምን እንደተፈጸመ ምን እንደሆነ ረድኤተ እግዚአብሔርን አጋዥ በማድረግ እንሰማለን። በዓለማችን ያለውን መከራውን፣ ስቃውን፣ ደዌውን፣ ጭንቀቱን፣ ፈተናውን፣ ወረርሽኙን፣ ቸነፈሩን ይህን የሚያስፈራውን ሁሉ ያርቅላችሁ፣ ያርቅልን፣ ከዓለም ሁሉ ያርቅልን። እግዚአብሔር ለብርሃነ ትንሣኤው ያድርሰን። ማክሰኞ የግብረ ሕማማት ንባብ የሁለተኛው ቀን ንባብ ይነበብበታል። የሰሙነ ሕማማቱም ሁለተኛ ቀን ስለሆነ ሕማሙ ይነገርበታል። በወንጌል እንደተጻፈ ግን ዛሬ መድኃኒታችን ኢየሱስ ክርስቶስ ምን አደረገ? ጸሐፍት ፈሪሳውያንስ በዛሬው ቀን ምን ሲሰሩ ዋሉ የሚለው እንመለከታለን። ከጸሐፍት ከፈሪሳውያን ምን እንዳደረጉ ልንገራችሁና እንደ ትላንቱ እንደ ሰኞው ዛሬም ስብሰባቸውን አድርገዋል። በዚያን ጊዜ ይላል ማክሰኞ ቀን የካህናት አለቆች የሕዝብም ሽማግሌዎች በቀያፋ በሚባለው በሊቀ ካህናቱ ግቢ ለሁለተኛ ቀን ስብሰባ አድርገዋል። በዛሬው ስብሰባ ላይ የተነጋገሩት ነገር እንዴት በተንኮል ኢየሱስ ክርስቶስን አስይዘን፣ እንዴት የሐሰት ፍርድ በእሱ ላይ አስፈርደን እንገድለዋለን የሚል ምክር ተማከሩ። ምክራቸው የማክሰኞውም አልጸናላቸውም። እርስ በርሳቸው የተከፋፈለ ሐሳብ ነበራቸው። ምክንያቱም በዓል እየደረሰ ነው። ሐሙስ ተነገ ወዲያ ከሁለት ቀን በኋላ የፋሲካ በዓላቸው ይደረጋል። ከዛ ነው የሚጀምረው። ከሐሙስ አይወጣም ፋሲካ። ከግብፅ የወጡበትን ቀይ ባህርን ተሻግረው የሄዱበትን ያንን ፋሲካቸውን ሲያከብሩ ስለነበረ በተለይ ከግብፅ ከወጡ በኋላ በአፍለኛ እንዲሁም ደግሞ በተለያዩ በንፍሮ አክብረውታልና የቂጣው በዓል ተብሎ ይታወቃል። ስለዚህ ይሄንን በዓል ሐሙስ ስለሆነ እንዴት አድርገን በበዓል እንይዘዋለን? ስለዚህ ሁከት ይነሳብናልና በዓሉ ይለፍ ብለው ስብሰባቸውን ግን በሊቀ ካህናቱ ግቢ አድርገው ኢየሱስ ክርስቶስን ለመስቀል፣ ኢየሱስ ክርስቶስን ለመግደል ቀኑን ሙሉ በዚህ ሐሳብ ላይ ውለዋል። መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ምን አደረገ፣ ለእኛስ ምን አደረገልን የሚለውን ስናይ በቢታንያ በስምዖን ዘለምጽ ቤት ፋሲካውን እነሆ ከማድረግ ከሁለት ቀን በፊት በዛ በስምዖን ቤት እንደተገኘ የማቴዎስ ወንጌል ምዕራፍ 26 ይነግረናል። እዛ የሆነውን ታሪክ እንመለከታለን። ከዛ በፊት ይሄ ብዙዎች ሮብ ቀንም አድርገው ይተርኩታል፣ ግን ማክሰኞ ቀን ነው። በማክሰኞ ቀን የሆነ ነው። የማቴዎስ ወንጌልን ስትመለከቱ ምዕራፍ 1 ላይ የሚናገረው ቃል አለ። ወሶበ ፈጸመ እግዚእ ኢየሱስ ዘንተ ኩሎ ነገረ ይቤሎሙ ለአርዳኢሁ። ኢየሱስ እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ እንዲህ አላቸው ነው የሚለው። ምን አላቸው? ተአምርሁ ከመ እምድኅረ ክልኤ መዋዕል ይከውን ፋሲካ፣ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ አላቸው። ስለዚህ ይህን ንግግር የሚናገረው መድኃኒታችን ኢየሱስ ክርስቶስ ማክሰኞ ቀን ነው። ከሁለት ቀን በኋላ ማለት ከዛሬ ነገ እሮብ አለ፣ ሐሙስ በዓሉ ይሆናል። ስለዚህ ከሁለት ቀን በኋላ ፋሲካ እንደሆነ ታውቃላችሁ ማለት እነሆ ነገ ረቡዕ ነው፣ ተነጎዳ ደግሞ ሐሙስ ነው። የፋሲካው በዓል የዛን ቀን ይሆናል። ስለዚህ በግልጽ እንድታውቁ እነግራችኋለሁ።
የሰው ልጅ ሊሰቀል አልፎ ይሰጣል አላቸው። መቼ ነው አልፎ የሚሰጠው? የፋሲካው ቀን ነው። ምክንያቱም የፋሲካው ቀን የፋሲካው በግ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። እስራኤል ከግብፅ ሲወጡ መከራውና ቸነፈሩ የተጠፋላቸውና ሞተ በኩሩ ከነሱ የተሰወረው ነጩን በግ አርደው ነበረ። ደሙንም በበራቸው በጉበናቸው ቀብተውት ነበረ። አብርሃም ልጁ ይስሐቅን ሊሰዋ በሞሪያ ተራራ በወጣ ጊዜ እግዚአብሔር አምላክ ቀንዱ በዕፀ ሳቤቅ የተያዘ ነጭ በግ አሳይቶት ነበረ። ያ ነጭ በግ ቤዛ ይስሐቅ፣ የይስሐቅ ቤዛ የሆነው የሁላችን መድኃኒት ኢየሱስ ክርስቶስ ምሳሌው ነበረ። ቀድሞ ጀምሮ በብሉይ የነበሩ መስዋዕቶች ሁሉ ለአማናዊው መስዋዕታችን ለኢየሱስ ክርስቶስ አምሳልና መርገፍ ነበሩ። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ እግዚአብሔር አምላክ እርሱ አስቀድሞ በብዙ ነቢያት ነገረን፣ በብዙ አምሳል ነገረን፣ በብዙ መርገፍ ነገረን፣ ኋላም በልጁ በመጨረሻው ዘመን እነሆ በልጁ ተናገረን ይላል። ስለዚህም የዛ ሁሉ ምሳሌ ኢየሱስ ክርስቶስ አምላካችን መጥቶ የፋሲካው በግ እንደሚሆን ነበረ። ቅዱስ ዮሐንስ ሊያጠምቀው እነሆ ገና ሲመጣ ሲያየው ነዋ በግኡ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የእግዚአብሔር በግ እነሆ ይኸውና የዓለምን ኃጢአት ሁሉ የሚያስወግደው አለ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አላቸው። ስለዚህም ይሄ የሚሆነው ሐሙስ ነው። በፋሲካቸው ዕለት ነበረ፣ ማታ ምሽት። የማቴዎስ ወንጌል 26 ቁጥር 6 እንደሚነግረን ኢየሱስ በቢታንያ በለምጻሙ በስምዖን ቤት ነበረ ይላል። በዛም ደቀ መዛሙርቱ እንዳሉ ማክሰኞ ቀን ያደረገውን ስናይ አንዲት ሴት ይላል ዋጋው እጅግ የበዛ ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረበች ይላል። ይህቺ ሴት ስለ ግል ሕይወቷ በቤተ ክርስቲያናችን የተጻፈው ታሪክ ሲነግረን እጅግ መልከ መልካም የሆነች ውብ የሆነች ሴት ነበረች። አንድ ቀን ግን መላ ሰውነቷን በመስታወት እያየች ይሄ ስጋ በስባሽ፣ ይሄ ስጋ አፈር፣ ይሄ ስጋ ጠፊ ነው አለች። በዝሙት ሕይወት ነበር የምትኖረውና የዝሙት ሕይወቷ አሰልችቷታል። ከዛ የምትወጣበትን መንገድ ትሻ ነበር። ኃጢአት የከበዳት፣ ኃጢአት ያስጨነቃት፣ ኃጢአት እነሆ እጅግ አድርጎ በመከራ ያዛት ሴት ነበረች። ውበቷን ሁሉ ስታየው አፈር እንደሚሆን ሲገባት ከዚህ ሁሉማ እነሆ ኃጢአትን የሚያስወግድ ኢየሱስ ክርስቶስ መጥቷል ብለዋል። እነሆ ያስኩትን ይሄንን ብር ሽቶ ገዝቼበት ያንን ሽቶ ሄጄ በሱ ላይ አፍስሼ ስለ ኃጢአቴ ይቅር በለኝ እለዋለሁ ብላ ያሰበች ምስኪን ሴት ነበረች። ወደ ሽቶ ሻጭ ሄዳም የ300 ብር ሽቶ ስጠኝ ስትለው እንዲህ አይነት ሽቶ ዋጋ የለኝም፣ እንዲህ አይነት ሽቶ የለም፣ በ300 ዲናር እንዴት ነው ከየት ነው የሚመጣው ሽቶ? ይሄንን ዋጋ እነሆ ብዙ ሽቶዎች ከሆነ ውሰጂ፣ አይደለም አንድ ሽቶ በ300 ብር ስጠኝ አለችው። የዛን ጊዜ ይሄ የለኝም ስትል የዛ ሰው የነጋዴው እናት ከጓዳ ሰምታ ልጄ አንድ ሽቶ አለ እዚህ ቦታ እሱን ስጣት፣ እሱ ደግሞ ነብዩ ሳሙኤል ይዞት የነበረው እነሆ ሽቶ ነው፣ ዳዊትን የቀባበት ሽቶ ነው። ሶሎሞንም ከዛ በተረፈው ነክሶበታል፣ ተቀብቶበታል። ስለዚህ እሱን ሽቶ ሽጥላት አለችው። በ300 ብር እነሆ ያንን ሽቶ ሸጠላት። ቀጥታ ወደ ስምዖን ቤት ሄደች። ኢየሱስ ክርስቶስ ማክሰኞ ቀን በስምዖን ቤት በማዕድ ተቀምጦ ሳለ ገባች ሴቲቱ፣ በራሱ ላይም አፈሰሰችው። ይህን ጊዜ ደቀ መዛሙርቱ ተቆጡ ይላል። ይህንን የሚለው ምንድነው? የተቆጣው ይሁዳ ነው። የተቆጣበት ምክንያት ምንድነው? ለምንድነው ይሄ ሽቶ ዝም ብሎ የሚፈሰው? ለምንድነው ለጥፋት የሚሆነው? ሴቲቱ ግን በራሱ ላይ አፍስሳ እግሮቹንም አብሳ ነበረ። የዛን ጊዜ እነሱ በልባቸው ይሄን ሲሉ ኢየሱስ ክርስቶስ በልባቸው ያሰቡትን አውቋል። እችን ሴት ለምን ታደክሟታላችሁ? መልካም ስራ ሰርታልኛለችና እንደውም ስሟ ወንጌል በተጠራበት ሁሉ ይጠራል ብሎ አራቱም ወንጌላውያን ማቴዎስም፣ ማርቆስም፣ ሉቃስም፣ ዮሐንስም አራቱም ቅዱሳን ወንጌላውያን ስለዚህ ሴት ጽፈዋል። ወንጌል በተነሳበት ሁሉ የዚህ ሴት ስሟ ይነሳል አላቸው። እችን ሴት ለምን ታደክሟታላችሁ? ቀጥሎ ያለው መድኃኒታችን ኢየሱስ ክርስቶስ ምንድነው? ይሁዳ ተሸጦ እነሆ ብሩ ቢመጣ 300 ብር ለድሆች ይሆን ነበር አለ። ይሁዳ ማለት ደግሞ ወደዛ መጥቶ ምዳይ ምጽዋት ይዞ ከ100 ብር 10 ብር የሚከፈለው ሰው ነበር። ልብ በሉ።
ከ100 ብር 10 ብር ስለሚከፈለው ከ300 ብር ስንት ጎሏል? 30 ብር ማግኘት ሲችል አልቻለም፣ አላገኘም። ለድሆች ቢሆን አለ፣ ለድሆች አስቦ አይደለም። ኢየሱስ ክርስቶስም መድኃኒታችን ምን አለ? ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብር ያደረገች፣ እውነት እላችኋለሁ የወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አላቸው። ይሁዳ ተቆጣ። እነሆ በዛ በስምዖን ዘለምጽ ቤት በቢታንያ ይህች ሴት የኃጢአት ስርየት አገኘች። ዛሬ መድኃኒቴ ኢየሱስ ክርስቶስ በማክሰኞ በሕማሙ ዕለት ምን አደረገልኝ? በሊቀ ካህናቱ ግቢ ተሰብስበው እንስቀለው እንግደለው እያሉ እነሱ ሲናገሩ፣ እሱ ግን ኃጢአትን እያስወገደ ነበር። በደሏ የበዛባትን ኃጢአት ከበደሏ እየደመሰሰ ነበረ። ወገኖቼ ዛሬ በዚች ሴት የምንመሰለው እኔና እናንተ ነን። በደላችን የበዛ፣ ኃጢአታችን የበዛ፣ አፈር የሆነ ስጋ የተሸከምን፣ በስራችን የማንድን፣ በምግባራችን የማንፈወስ፣ በሱ ብቻ የምንድን፣ በሱ ብቻ የታመንን እኛ ነን። በዛሬው ቀን ያደረገልኝ ምንድነው? አምላኬ እግዚአብሔር ኃጢአቴን ሲደመስስ ነው የሚታየኝ። መላ ዘመኗን በዝሙት ውስጥ የነበረችን ሴት እንደፈወሰ ዛሬም እኛን እንደሚፈውሰን፣ ዛሬ እኔን እንደሚያድነኝ ነው የማየው። እያንዳንዳችሁ ይሄን በልባችሁ ሳሉት። ያችን ሴት ያዳነ ሊያድነኝ ነው በሉ። ያችን ሴት የፈወሰ ሊፈውሰኝ ነው በሉ። ብዙዎች እንዳትድኑ ሊጥሩ ይችላሉ። ሰይጣን ብዙ ነገሮች ሊያደርግ ይችላል። ብዙ ግድግዳዎች ሊሰራ ይችላል። ብዙ አጥሮች ሊያጥር ይችላል። ብዙ ነገር በሕይወታችሁ ሊሰራባችሁ ይችላል። በብዙ መንገድ ከእግዚአብሔር ጋር እንዳትገናኙ ሊያደርጋችሁ ይችላል። ልብ በሉ። በዚህ ሰዓት በመላ ዘመኗ በዝሙት ውስጥ የነበረችውን ሴት፣ በኃጢአት ውስጥ የነበረችውን ሴት ይቅር በለኝ ብላ እነሆ ሽቶዋን ይዛ ወደሱ ብትመጣ የዛን ጊዜ ኃጢአቷን ሁሉ ደምስሶላታል። እናንተም እንዲህ በሉ፣ አዎ ዛሬ የምሰጥ ሽቶ የለኝም በሉ። ዛሬ የማቀርብልህ ሽቶ የለኝም በሉ። ኃጢአቴ እነሆ የበዛ ነው፣ ኃጢአቴ የሸተተ ነው፣ ኃጢአቴ ክፉ ነው በሉ። እነሆ በሰውነቴ አፈር ነው፣ በበደል ውስጥ ነኝ፣ በኃጢአት ውስጥ ነኝ። ተአምኖ ኃጣው ራሳችን እንመን፣ ጻድቅ አይደለንም። በፊቱ ሰማይ እንኳን ንጹህ አይደለም ይላል። ሰማያውያን እንኳን ንጹህ አይደሉም ከእግዚአብሔር ንጽህና ጋር ሲተያይ። አንተ ግን አምላኬ ሆይ ይበሉት። ያችን ዘማ ሴት በዘመኗ ሁሉ በኃጢአት የነበረችውን በዚች ቅጽበት ያዳንካት እኔንም በዚች ቅጽበት አድነኝ በሉ። አምላኬ ዛሬ በማክሰኞ ቀን ምን አደረገልኝ? ኃጢአቴን ደመሰሰልኝ፣ በደሌን አጠበልኝ፣ ርኩሰቴን አነጻልኝ፣ በፊቱ ክብር ሰጠኝ። የሚከለክሉኝ ቢኖሩ እንኳን እነሱን አልሰማም። እነሆ እንደውም ስሜ ይጠራ ዘንድ ወደደ። መልካሙ እረኛ፣ መልካሙ ንጉሥ፣ ስለኔ በቀራንዮ አደባባይ ነፍሱን የሚሰጥ እርሱ ዛሬ ምን አደረገልኝ? በሕማማቱ ዛሬ ምን አደረገልኝ? በማክሰኞ ዕለት ኃጢአቴን እንደመሰሰልኝ፣ በደሌን እንደመሰሰልኝ፣ በሱም እነሆ ተፈውሻለሁ። አዎ በእርሱ ሕማም ድኛለሁ። ስለዚህ አምላኬ እግዚአብሔር እርሱ ኢየሱስ ክርስቶስ በማክሰኞ ቀን ምን አደረገልኝ? ኃጢአቴን ደመሰሰልኝ። አቤቱ አምላኬ ሆይ ከሰማይ ሰማያት ወርደህ ከድንግል ማርያም የተወለድክ እንደ ሴቲቱ የምሰጥ ሽቶ የለኝም፣ የማቀርብልህም ምን ምግባር የለኝም። አንተ ግን የመጣሁት ለበሽተኞች ነው ብለሃልና ከኃጢአቴ አንጻኝ፣ ከሚያስፈራው ሕመም ሰውረኝ፣ ወገኖቼን ሁሉ ጠብቅልኝ፣ ዘመዶቼን ሁሉ ከልልልኝ፣ አገሬን ኢትዮጵያ ጠብቅልኝ፣ ዓለሙን ሁሉ ሰላም አድርግልኝ፣ እኔንም ልጅህን አትተወኝ፣ እንደ ሴቲቱ ተቀበለኝ። ይሁዳ መዳኔን አይሻም፣ ሌሎችም እንዲሁ ክፉ ሆነዋል። ሰይጣን ወደ አንተ እንዳልቀርብ ብዙ አጥር ሰርቷል። አንተ ግን ያን አልፈ መጣህልኝ፣ ከሰማይ ወረድክልኝ፣ ልታድነኝም ወደሃልና አመሰግንሃለሁ። አሜን። የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ይቅር በለኝ፣ እራራልኝ፣ አትተወኝ። አሜን።